ከሳምንታት በፊት መንግስት በትይዩ ገበያ ላይ ከፍተኛ የሆነ እርምጃን ከወሰደበት ማግስት አንስቶ የጥቁር ገበያ ሐዋላ በተለይ በባንኮች ላይ የነበረውን ሰፊ ልዩነት እየጠበበ መጥቷል። በዛሬው ዕለት የዶላር የምንዛሬ ዋጋን ስንመለከት እጅግ በሚገርም ሁኔታ ተለዋውጧል። ይህ ብቻ አይደለም፣ የተለያዩ የዓለም ሀገራት ገንዘቦችም። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ከጊዜ ወደ ጊዜ ከቀን ወደ ቀን እየተቀያየረና እየተለዋወጠ የመጣው የሐዋላ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በዛሬው ዕለት እንግዲህ የዶላር ምንዛሬ እንዲሁም የሌሎች ሀገራትም ከፍተኛ ለውጥ ታይቷል። በዛሬም ዕለት እንግዲህ ያሉትን የ17 ሀገራትን መረጃ ወደ እናንተ የምናደርስና የምናስደምጥ ይሆናል። እንደምታውቁት ዛሬ እሁድ ስለሆነ ሁሉም ከግል ባንኮች ጀምሮ እስከ ኢትዮጵያ ንግድ ባንክ ድረስ ዝግ ነው። በነገው ቪዲዮአችን ላይ የባንክ መረጃን ወደ እናንተ የምናደርስና የምናስደምጥ ይሆናል። እንግዲህ በዛሬው ዕለት በዚህ ሰዓት በዚህ ደቂቃ ምናልባት ጧት አካባቢ እንግዲህ website ኡን ተመልክቼው ነበረ። አንድ የአሜሪካ ዶላር ወደ 160 ብር ከ35 ሳንቲም አካባቢ የነበረ ቢሆንም በዚህ ሰዓት በዚህ ደቂቃ ግን እንግዲህ ለ6 እና ለ7 ሰዓት ልዩነት ብቻ 162 ብር ከ10 ሳንቲም ሲመነዘር 100 የአሜሪካ ዶላር 16210 የኢትዮጵያ ብር ሲመነዘር እየዋለ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 191 ብር ከ49 ሳንቲም ሲመነዘር 100 ዩሮ 19149 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ ስንመለከት 226 ብር ከ25 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22625 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 533 ብር ከ35 ሳንቲም ሲመነዘር 100 የኩዌት ዲናር 53335 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 120 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 12000 ከ80 ሳንቲም እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው እንግዲህ የኳታር ሪያል ነው። የኳታር ሪያል እንደሚታወቀው website ኡ ማስነበብ ካቆመ ወራቶች ተቆጥረዋል። ታዲያ ከተለያዩ ቦታዎች ባገኘነው መረጃ መሰረት አንድ የኳታር ሪያልን ስንመለከት 42 ብር ከ79 ሳንቲም ሲመነዘር 100 የኳታር ሪያል 4279 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 43 ብር ከ01 ሳንቲም ሲመነዘር 100 የሳውዲ ሪያል 4301 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 44 ብር ከ20 ሳንቲም ሲመነዘር 100 የዱባይ ድርሃም 4420 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 108 ብር ከ40 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10840 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 232 ብር ከ70 ሳንቲም ሲመነዘር 100 የጆርዳን ዲናር 23270 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያልን ስንመለከት 429 ብር ከ25 ሳንቲም ሲመነዘር 100 የኦማን ሪያል 42920 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 23 ብር ከ10 ሳንቲም ሲመነዘር 100 የቻይና ዩዋን 2310 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት።
በዛሬው ዕለትም አንድ የባህሬን ዲናርን ስንመለከት 433 ብር ከ09 ሳንቲም ሲመነዘር 100 የባህሬን ዲናር 43309 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 205 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 20590 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 47 ብር ከ75 ሳንቲም ሲመነዘር 100 የእስራኤል ሽቅል 4755 የኢትዮጵያ ብር ሲመነዘር እንደሚውል እንግዲህ ከተለያዩ website ድረገጽ ላይ በዚህ ሰዓት በዚህ ደቂቃ የተጻፈውን አንብበን ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ እንደምታውቁት የሐዋላ የምንዛሬ ዋጋ በተለይ በሀገራችን ኢትዮጵያ በከፍተኛ ሁኔታ እየጨመረ የነበረ ቢሆንም መንግስት በቅርቡ ያወጣውን አዲስ መመሪያ ተግባራዊ በማድረግ የጥቁር ገበያ ላይ እንግዲህ ከፍተኛ የሆነ እርምጃን በመውሰድና የሐዋላ ምንዛሬን እንግዲህ የማዳከም ተግባሩ ይቀጥላል ማለት ነው። በተለይ ሐዋላ በጨመረ ቁጥር በሀገራችን ኢትዮጵያ በዝቅተኛው ማህበረሰብ ላይ ከፍተኛ የሆነ አሉታዊ ተጽዕኖ ይፈጥራል። ሐዋላን እንግዲህ ፈጣሪ ያጥፋልን እንደ ዘወትር ምኞታችን። ሁላችሁም እንግዲህ በያላችሁበት የዓለም ጫፍ እስከ ጫፍ ሆናችሁ ለሀገራችሁ ሰላም፣ ለሕዝባችሁ አንድነት ጸሎታችሁ ዱዓችሁ አይለየን እንላለን። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያን እህት ወንድሞች እንዲደርስ አድርጉ። ለቻናላችን አዲስ ከሆናችሁ እንዲህ አይነት መረጃ እንዲደርሳችሁ subscribe በማድረግ በየዕለቱ የሚለቀቁ አዳዲስ መመሪያዎች ደግሞ እንደሚደርሳችሁ የ notification ማብራቷን ማብራታችሁን አትዘንጉ እያልን ለዛሬ እንግዲህ ረፋዱን ያቀረብንላችሁ ዕለታዊ ምንዛሬ ዋጋ ተመን ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን ይሰጠን። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።